وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: ما أسفل من الكعبين من الإزار ففي النار. أخرجه البخاري. ወንድ ልጆች ልብ ብላችሁ ስሙ። ማን ነው ይሄንን ንግግር የተናገረው? ማን? ለምን ታጉረመርማላችሁ? ማን ነው ያሉት የዚህ ንግግር ባለቤት? ይሄም ማስረግጥበት ምክንያት ስላለኝ ነው። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ኖረው ይሄን ስራ ብለው ቢያዙ ትታዘዛለህ አትታዝም? ግን እሳቸው ዘላለም ሊኖሩ አይችሉምና የእሳቸው ሐዲስ ግን አለ የለም? አለ። ወላሂ ዛሬ የእሳቸውን ትዕዛዝ መፈጸም ካቃተህ በህይወት ብታገኛቸው አትሰራ። መዋሸት አያስፈልግም። እኛ እሳቸው ናፍቀውናል ምናምን ይወራል አይደል? በብዛት ነብዩ እኮ በጣም ምርጥ ሰው ነበሩ፣ እንደው የእሳቸው ነገር የእውነት አድርገው አትዋሽ። የእውነት የናፈቁት ሰው፣ የእውነት እሳቸውን መገናኘት የፈለገ ሰው እሳቸውን በአካል ባያገኛቸው እሳቸው ታዘውታል ከተባለ ከሰማበት ቀን ጀምሮ ለማንም ሲል ያቺን ትእዛዝ ምን አያረጋትም? አይተዋትም። ምን አሉ እሳቸው? ከአባ ሁረይራ ነው። አኒ ነብይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ማ አስፈለ የወረደ ማለት ነው። ሚነል ከዕበይን ከቁርጭምጭሚት የወረደ፣ ሚነል ኢዛሪ ማለት ከሽርጥ አንድ ወንድ ልጅ የሚለብሰው ሽርጥ ብቻ ነው አይደለም። ከጀለብያም ሁለት፣ ከሱሪም ሶስት፣ ማንኛውንም ልብስ ይልበስ ወንድ ልጅ ማ አስፈለ የወረደ ሚነል ከዕበይን ከቁርጭምጭሚቱ የወረደ ፈፊናር እሳት ይገባል አሉ። ልብ በል አስምር። አኼራ ላይ ስላለው እሳት ደግሞ ደጋግመን አወራን አይደል? ምን ያህል ከባድ እንደሆነ። ከእሳት መጠበቅ እፈልጋለሁ ያለ ሰው እቺን ትእዛዝ እንዴት መቀበል ያቅተዋል? ነብዩ የኔ ነብይ ናቸው፣ ለኔ የተላኩ መልእክተኛ ናቸው ያለ ሰው ይሄው አንዷ ትእዛዝ ምንድናት? ሱሪን፣ ሽርጥን፣ ጀለብያን ከቁርጭምጭሚት በታች አለማስወረድ፣ ከቁርጭምጭሚት ከፍ አድርጎ መቁረጥ። ስለዚህ ይኸው ዛሬ ሰማን አይደል? እውቀት ምንድነው ጥቅሙ ብለናል። መጀመሪያ መስራት አይደል በሱ። ስለዚህ ከኛ ምን ይጠበቃል? ከዚች ሰዓት በኋላ ሱሪያችንን ተግባባት ወይስ አልተዋጠላችሁ? እንተብህ ኢባደላህ። የአላህ መልእክተኛ አዘዋል ከተባለ ከኛ የሚጠበቀው እጅ መስጠት ነው። ለምን እሳቸው እኛን ያዘዙበት ነገር በጠቅላላ ለኛ የሚጠቅም እንጂ ለኛ የሚጎዳ አይደለም። የሰው ልጅ ለሱ የማይጠቅመውን ነገር የተብለጨለጨውን ነገር ሁሉ ምን ያደርጋል? መሄድ ይፈልጋል። እሳቸውን አስመልክቶ ግን አላህ ምን አለ? አነብዩ አውላ ቢልሙእሚኒነ ሚን አንፉሲሂም። ይህ ነብይ እኮ ማለት ለአማኞች ከነብሳቸው በላይ አሳቢ፣ አዛኝ፣ ተቆርቋሪ ነው። አኽረጀሁ አልቡኻሪ፣ ኢማሙ ቡኻሪ ዘግበውታል።